የቡሬ ከተማ ዛሬ በጠዋቱ በፋኖ ቁጥጥር ስር ገብታለች። የወለጋውን ጭፍጨፋ የሚመራው የብልጽግና አገልጋይ በቢዛሞ ፋኖ እርምጃ ተወስዶበታል። በኦሮሚያ ምዕራብ ሸዋ ኖኖ ወረዳ አንድ ሙሉ ቤተሰብን ጨምሮ 14 ሰዎች ተገድለዋል። ሰላም ጤና ይስጥልን ውድ ኤንቢሲ አማራ ዴይሊ ኒውስ ቤተሰቦች፣ እነዚህንና ሌሎችንም የሐምሌ 6 2017 ዓ.ም የዕለተ ሰንበቱን የከሰዓቱን ትኩስና የግንባር መረጃዎችን ወደ እናንተ እናቀርባለን። ቻናላችንን subscribe፣ ቪዲዮንም like በማድረግ አብራችሁ እንድትቆዩ በአክብሮት እንጠይቃለን። መልካም ቆይታ። የቡሬ ከተማ ዛሬ በጠዋቱ በፋኖ ቁጥጥር ስር ገብታለች። የአማራ ፋኖ በጎጃም አምስተኛ ክፍለ ጦር ቡሬ ዳሞት ብርጌድ በጦር ጠበብቶቹ 50 አለቃ ጌታቸው ታረቀኝ የብርጌዱ ሰብሳቢና የብርጌዱ ምክትል ወታደራዊ አዛዥ ኮማንዶ ይበልጣል ጋር በመጣመር ከንጋቱ 12 ሰዓት ጀምሮ በአራት አቅጣጫ ውጊያ በመክፈት ቡሬ ከተማን በመቆጣጠር ከፍተኛ ጀብዱ ፈጽመዋል። የጠላት ካምፕ በዲሽቃና በሞርተር በመደብደብ ከጥቅም ውጭ የተደረገ ሲሆን በዚህም የጠላትን ሰራዊት አይቀጡ ቅጣት በመቅጣት ሞትና ቁስለኛ በማድረግ የቡሬ ዙሪያ ወረዳ ፖሊስ ጽሕፈት ቤት የመሳሪያ መካዘን በቁጥጥር ስር ተደርጎ በመካዝኑ የነበሩ የጦር መሳሪያዎችንና በርካታ ተተኳሾችን ፋኖ መውሰዱ ነው የተሰማው። በአውደ ውጊያው ትናንት ብርሃኑ አይቸው የተባለ የቡሬ ከተማ ነዋሪ ወጣት ሚሊሻውን በቦክስ ብሎ ክላሽ ቀምቶ ቡሬ ዳሞት ብርጌድን በመቀላቀል የተጀመረው ድል ቀጥሏል። በዚህ ውጊያ የቡሬ ዳሞት ብርጌድ በአራት አቅጣጫ ማለትም በጉቢቲ፣ በዮሐንስ፣ በቡሬ አቦና በዩኒቨርሲቲው በኩል ሲሆን ጀግናው የቡሬ ዳሞት ብርጌድ ሶስት የጠላት ምሽጎችን በመሰባበር እስከ መድኃኔዓለም ቤተክርስቲያን ድረስ ተቆጣጥረውት አርፍደዋል። የጠላትን የጦር መጋዘን በመቆጣጠር 38 የዝናብ ልብስ፣ 17 አዲስ ከስክስ፣ ከ20 በላይ ወታደራዊ ሻንጣ፣ አንድ ሙሉ የብሬን ሸንሸልና 200 ሺህ ጥሬ ገንዘብ የተማረከ ሲሆን በሁሉም አቅጣጫ በተደረገ ውጊያ እስካሁን በደረሰን መረጃ ከ30 በላይ ጠላት የተደመሰሰና 44 ጠላት ደግሞ ቁስለኛ ሆኗል። የገረመው ወንዳወቅ ሞርተር ቡድን በጠላት ካምፕ ላይ አጀብ የሚያስብል ጥቃትን ፈጽሟል። የቡሬ ዙሪያ ወረዳ ፖሊስ ጽሕፈት ቤት የመሳሪያ መጋዘን በቁጥጥር ስር ውሎ ከ50 በላይ የጦር መሳሪያና ብዛት ያለው ተተኳሽም ተማርኳል። የቡሬ ከንቲባ ጽሕፈት ቤት በቁጥጥር ስር ውሏል። ከፍተኛ ቁጥር ያለው የጠላት ሰራዊት ቁስለኛ ሆኗል። የጠላት ካምፕ በዲሽቃና በሞርተር ከጥቅም ውጭ ሆኗል። ጠላት በዚህ ሰዓት ቡሬ ኢንዱስትሪ ፓርክ ገብቶ መሽጓል የተባለ ሲሆን የጠላት ፍላጎት ኢንዱስትሪ ፓርኩ እንዲወድም ስለሆነ ፓርኩን ፋኖ ላለመደብደብ ጥረት እያደረገ በኮማንዶዎች የከተማ ውጊያውን እየመራ እንደሚገኝ የተገለጸው። በሌላ የአማራ ፋኖ በጎጃም ድል 17 ክላሽ ከአረመኔው ሰራዊት መማረኩም ታውቋል። የአማራ ፋኖ በጎጃም ሐዲስ ዓለማየሁ ሰባተኛ ክፍለ ጦር ኮርክ ከተማና የላም ገጂ ከተማ ከፍተኛ ውጊያ በማድረግ በአረመኔው ሰራዊት ላይ ከፍተኛ ጥቃት አድርሷል። በሞርተር ታግዞ ጠንካራ ውጊያ በጠላት ላይ የከፈተው ሐዲስ ዓለማየሁ ክፍለ ጦር አብራጅት ብርጌድ፣ ደጃዝማች ተድላጓሉ ብርጌድ፣ የቦቅላ አባይ ብርጌድ፣ መብረቁ ብርጌድ እና ጥቁር አንበሳ ተወርዋሪ ኃይልን አቀናጅቶ በማጥቃት ድል አድርጓል። በጎጃም ቀጠና ሰሞኑን ሰራዊቱን ሲያቀያይር በነበረው የአረመኔው ሰራዊት ላይ ከፍተኛ ጉዳት እየደረሰ ሲሆን ኮርክና ላምጀጌ ግንባር በደረሰበት ኪሳራ 48 የሰራዊቱ አባል ሲገደሉ 37 ከባድና ቀላል ቁስለኛ ማድረግ ሲቻል 17 ክላሽ ከጠላት እጅ ተማርኳል። የጠላትን አቀማመጥ እቅዱንና ፍላጎቱን በማጤን ሁኔታን በሚገባ ተንትነው የውጊያ እቅድ ያወጡት የሰባተኛ ክፍለ ጦር ጦር አዛዥ መቶ አለቃ ገረመው አጋዥና ምክትል ጦር አዛዥ 50 አለቃ ስለሺ ትእዛዙ ውጊያውን በብቃት መርተውታል ተብሏል። የወለጋውን ጭፍጨፋ የሚመራው የብልጽግና አገልጋይ በቢዛሞ ፋኖ እርምጃ ተወሰደበት። የወለጋውን ጭፍጨፋ በታማኝነት የሚመራው ሌተናል ኮሎኔል ወልደይ አስፋው ምስራቅ ወለጋ ዞን ኪረሙ ወረዳ ሰጊ ላይ በኃይለኛው ቆስሎ በአሁኑ ሰዓት ለሕክምና ወደ ጊዳ አያና ወረዳ አያና ከተማ ተወስዶ ሕክምና እየተደረገለት እንደሚገኝ ሚዲያችን ከታማኝ ምንጮች አረጋግጧል። ከዚህ ጋር በተያያዘ መረጃ ሰሞኑን ምስራቅ ወለጋ ዞን ኪረሙ ወረዳ ባጊን ቀበሌ ከፍተኛ ሽንፈት ያስተናገደው የአገዛዙ ሰራዊት የበቀል ብትሩን ንጹሐን ላይ ማሳረፉን አጠናክሮ ቀጥሏል። በዚህ 2 ቀን ኔትወርክ በማጥፋት ሰጊና ወፍጮ በተባለ ቦታ ሕፃን አዋቂ ሳይሉ በየቤቱ የተገኘ ወንድ በሙሉ እየተረሸነ ሲሆን እናቶችን ጨምሮ የተገኙ እህቶቻችን አብዛኞቹ ተደፍረዋል። ከፊሎቹ ወደ አልታወቀ ስፍራ መወሰዳቸውንና አድራሻቸው መጥፋቱን ከአካባቢው ያገኘነው መረጃ ያመለክታል። በተያያዘ ዜና በናፍጣ የሚሰሩ ከ5 በላይ ወፍጮዎችና ከ10 በላይ ሞተሮች ሙሉ በሙሉ ሲቃጠሉ ትናንት አመሻሹን ደግሞ የማህበረሰቡ መኖሪያ ቤቶች ሙሉ በሙሉ በሚባል ደረጃ እያቃጠሉ ይገኛሉ ሲሉ ጉዳዩን በቅርብ ርቀት ላይ ሆነው የሚከታተሉት የአካባቢው ነዋሪዎች መረጃውን አድርሰውናል። ይህንን ተከትሎ ስንቄ ባንክ የአማራ ሕዝብ ጭፍጨፋ ዋና ስፖንሰር አድራጊ የፋይናንስ ምንጭ ነው ሲል በወለጋ ክፍለ ሀገር የፋኖ እዝ አስታውቋል። ለተከታታይ ቀናት ከአረመኔው ሰራዊት ጋር ከባድ ትንቅንቅ በማድረግ ድል ያስመዘገበው የወለጋ ክፍለ ሀገር ፋኖ እዝ ቢዛሞ ከ3 በላይ ሬጅመንት በመደምሰስ ዲሽቃ፣ ብሬን፣ ስናይፐር፣ ክላሽ መማረኩን ገልጾ የወለጋ ክፍለ ሀገር ፋኖ እዝ ቢዛሞ ዋና ሰብሳቢ ፋኖ ንጉሴ የአማራን ሕዝብ ከተጋረጠበት የመጥፋት አደጋ ለመከላከል በማንነታችን ተደራጅተን ራሳችንን ከጠላት ከበባ እየተከላከል እንገኛለንም ብሏል። አማራውን ከኦሮሚያ ምድር የማስወጣት ፕሮጀክቱ ተጠናክሮ ቀጥሏል ያለው ፋኖ ንጉሴ በተለያዩ የኦሮሚያ አካባቢዎች ማንነትን መሰረት ባደረገ ጥቃት በርካቶች መገደላቸውንም አንስቷል። ከዚህ ጋር በተገናኘ አደረጃጀቶቻችንን በማስፋት በሁሉም የወለጋ አካባቢዎች ትግሉን እናቀጣጥላለን፣ ስርዓቱንም እስከ ምንጥል ድረስ እንታገላለን ሲልም አረጋግጧል። በመጨረሻም የአማራን ሕዝብ ሁለንተናዊ ቀውስ ውስጥ እንዲገባ የሚያደርጉ ተቋማት እንዳሉ ጠቁሞ ስንቄ ባንክ የአማራ ሕዝብ ጭፍጨፋ ዋና ስፖንሰር አድራጊ የፋይናንስ ምንጭ መሆኑ ስለተረጋገጠ እነዚህና መሰል ድርጅቶች ከስርዓቱ ጋር ይወገዳሉም ብሏል። በጉጉት ሲጠበቅ የነበረው የነበልባል ብርጌድ ወደ ክፍለ ጦር ማደጉ ተሰምቷል። ብርጌዱ ሁሉንም መስፈርቶች በማሟላት ወደ ነበልባል ክፍለ ጦርነት ማደጉ የተሰማ ሲሆን ይህንም ብስራት ለመስማት ከ15ቱ ሻለቃዎች ሶስቱ ሻለቃዎች እና አንዱ የብርጌዱ ተወርዋሪ ከተለያየ አቅጣጫ ወደ አንድ ቦታ በመትመም የነበልባል ክፍለ ጦር በዓል ተካፋይ ሆነዋል ነው የተባለው። በግዳጅ ያሉና በየምሽጉ ያሉ መላው የነበልባል ክፍለ ጦር አባላት ህልማችሁ እውን ሆኗልና አሁንም ደግመን ደጋግመን እንኳን ደስ አላችሁ ለማለት እንወዳለን ሲልም አዲሱ ክፍለ ጦር ገልጿል። የነበልባል ኮር አመራሮች አንደኛ ተወርዋሪ ሚሳኤል በሚል ቅጽል ስም የምናውቀው የነበልባል ክፍለ ጦር ዋና ጦር አዛዥ 50 አለቃ ፍቃዱ ጥላሁን ከልክሌ፣ አባ መላ በሚል ቅጽል ስሙ የምናውቀው የነበልባል ክፍለ ጦር ምክትል የጦር አዛዥ ለ operational 10 አለቃ ሸዋቀና ኦርጌሳ፣ አስተዋዩ ጓዳችን በሚል ቅጽል ስሙ የሚታወቀው የነበልባል ክፍለ ጦር አስተዳደር ዋና ኃላፊ በላዩን አድማሱ፣ ቅን ጓዳችን በሚል ቅጽል ስሙ የምናውቀው የነበልባል ክፍለ ጦር ሎጂስቲክ ዋና ኃላፊ ደሴ ሞገሴ፣ ሞተር ጓዳችን በሚል ቅጽል ስሙ የምናውቀው የነበልባል ክፍለ ጦር ህዝብ ግንኙነት ዋና ኃላፊ ኢንጂነር ታደሰ ወንድሙና ሌሎቹ በመገኘት ምስረታው እንዲካሄድም ሆኗል። በኦሮሚያ ምዕራብ ሸዋ ኖኖ ወረዳ አንድ ሙሉ ቤተሰብን ጨምሮ 14 ሰዎች ተገደሉ። በኦሮሚያ ክልል ምዕራብ ሸዋ ዞን ኖኖ ወረዳ ቆንዳላ ቀበሌ ታጣቂዎች በሰላማዊ ሰዎች ላይ ባደረሱት ጥቃት ቢያንስ የ14 ሰዎች ሕይወት ማለፉ ተነግሯል። ባለፈው ሐሙስ ሐምሌ 3 ቀን 2017 ዓ.ም ምሽት የታጠቁ አካላት በመደዳው አንድ መንደር ላይ አነጣጥረው የዘፈቀደ ጥቃት ማድረሳቸውን የተገለጸው። ስድስት ሙሉ ቤተሰባቸውን ያጡ አባት ብርሃኑ ሸምሰድን የተባሉ ተጎጂ ሐሙስ አመሻሹን በደረሰው በዚህ ጥቃት ሙሉ የቤተሰቦቻቸውን አባል አጥተዋል። ባለቤታቸውንና አምስት ልጆቻቸውን ድንገት ከቤት በወጡበት አጋጣሚ አልቀው ማግኘታቸውን ለዶይቼ ቬለ የተናገሩት ተጎጂው አደጋው ዱብዳ እንደሆነባቸውም ነው በደከመና በሚቆራረጥ ድምጻቸው ያስረዱት። የ2 ዓመት ጨቅላ ሕፃንና ባለቤቴን ጨምሮ ሶስት ወንድ ልጆቼንና ሁለት ሴት ልጆቼን አልቀውብኛል ያሉት አቶ ብርሃኑ የ5 ዓመት፣ የ11 ዓመትና የ12 ዓመት እንዲሁም የ14 ዓመት ዕድሜ ልጆች ናቸው ያለቁብኝ ሲሉም አክለዋል። ገዳዮች ከእኔ የተለየ ቂም የላቸውም። ጽንፈኛ የሚባሉ በአካባቢያችን የደቡብ ክልል አዋሳኝ አካባቢ ሸምቀው ያሉ መሆናቸው ብቻ ነው የተነገረንም ብለዋል። በመንደራችን በመደዳው በተወሰደብን ድንገተኛ ጥቃት እንደ እኔ ሙሉ ቤተሰቦቻቸው አልቆባቸው ባይጎዱም እንደኔ ሁሉ ወዳጆቻቸውን ያጡ አራት ቤቶች ጎረቤቶችም አሉ በማለት ጥቃቱ ድንገተኛ ምንም በማያውቁ ንጹሐን ላይ ያነጣጠረ መሆኑን አስረድተዋል። ይህ ሁሉ አደጋ በመላው ቤተሰቦቻቸው ላይ የደረሰው እሳቸው ድንገት ለጉዳዩ ወደ ጎረቤት ብቅ ባሉበት ሰዓት መሆኑን የገለጹት ተጎጂው እንዲህ ያለን አደጋ ፈጽመው ያልታሰበ ሲሉም ተናግረዋል። ጥቃቱ የተፈጸመበት ቦታ የምዕራብ ሸዋ ዞን ኖኖ ወረዳን ከማዕከላዊ ኢትዮጵያ ጋር በምታዋስን ቆንዳላ ቀበሌ ዳርጌ ጉዲና ከተማ ነው ያሉት የአይን እማኝ የአካባቢው ነዋሪ፣ በተለይ ይህ ጥቃት የተፈጸመው በከተማዋ ዳር ላይ በሚገኙ መንደሮች ላይ ነው ብለዋል። በወቅቱ የከተማዋን ጸጥታ የሚያስጠብቁ የጸጥታ አካላት በቦታው እንደሌሉ የገለጹት አስተያየት ሰጪው ነዋሪ ጥቃቱን ያደረሱ ታጣቂዎች ወደ 40 የሚጠጉ ናቸውም ብለዋል። ምዕራብ ሸዋ ዞን ውስጥ በምትገኘው ኖኖ ወረዳ ተደጋጋሚ ታጣቂዎች ጥቃት መፈጸሙን ከዚህ በፊት ተደጋግሞ መዘገቡ አይዘነጋም። ክርስቲያኖች ሰንበት በማለት የሚያከብሯቸው ቅዳሜና እሁድ በአገዛዙ ተቋማት ደረጃ በይፋ ተሽረዋል። ለጊዜው በአዲስ አበባ የተመረጡ የመንግስት መስሪያ ቤቶች ቅዳሜና እሁድ ስራ ጀምረዋል። በሂደት ሙሉ በሙሉ ተቋማት በግዳጅ ስራ ይጀምራሉ ነው የተባለው። የአዲስ አበባ ከተማ አስተዳደር የፐብሊክ ሰርቪስና የሰው ሀብት ልማት ቢሮ በተመረጡ የከተማ አስተዳደር ተቋማት ላይ መደበኛ የስራ ቀናት ማራዘሙን ገልጿል። ነዋሪዎች በሙሉ ከሰኞ እስከ ቅዳሜ ከጠዋቱ 2 ሰዓት ተኩል እስከ 11 ሰዓት ተኩልና እሁድ ከቀኑ 6 ሰዓት ተኩል ድረስ ማንኛውም አገልግሎት ከማዕከል መስሪያ ቤቶች ጀምሮ ክፍለ ከተማና ወረዳዎች ላይ አገልግሎት ማግኘት የሚቻል መሆኑ ተገልጿል። የቅዳሴ ሰዓታት ታጥፈው በስራ ላይ እንዲውሉ ትዕዛዝ ወርዷል። ይህ እርምጃ በሂደት ወደ ሌሎች ተቋማትና ክልሎች ይሰፋልም ነው የተባለው። በተጠቀሱት ቀናት አገልግሎት የሚሰጡ ከማዕከል እስከ ወረዳ ያሉት ተቋማት ንግድ ቢሮ፣ ገቢዎች ቢሮ፣ መሬት ልማት አስተዳደር ቢሮ፣ መሬት ይዞታ ምዝገባና መረጃ ኤጀንሲ፣ ግንባታ ፍቃድና ቁጥጥር ባለስልጣን፣ ህብረት ስራና የፐብሊክ ሰርቪስና የሰው ሀብት ልማት ቢሮና ቅርንጫፍ ጽሕፈት ቤቶች ላይ በተጠቀሰው መሰረት አገልግሎት የሚሰጥ መሆኑ ነው የታወቀው። በሺዎች የሚቆጠሩ የደቡብ ሱዳን ስደተኞች በአገሪቱ ያለውን ውጊያ በመሸሽ ወደ ኢትዮጵያ መግባታቸው ተገልጿል። በደቡብ ሱዳን መንግስት ጦርና በተቃዋሚዎች መካከል የሚደረገውን ውጊያ የሸሹ በብዙ ሺህ የሚቆጠሩ የሀገሪቱ ዜጎች ምዕራብ ኢትዮጵያ ጋምቤላ ክልል መግባታቸውን የክልሉ ባለስልጣናትና የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽነር አስታውቀዋል። ካለፈው መጋቢት ወር 2017 ዓ.ም ጀምሮ በደቡብ ሱዳን መንግስት ጦርና በመንግስት ተቃዋሚ ኃይሎች መካከል በተፈጠረው ጦርነት ምክንያት በርካቶች ወደ ኢትዮጵያ ጋምቤላ ክልል ዋንታዋ ወረዳ መግባታቸውን የዋንታዋ ወረዳ አስተዳዳሪ አቶ ጋትዊች ቡዝ ገልጸዋል። ለስደተኞች በቂ ምግብ እየቀረበላቸው አይደለም ያሉት አስተዳዳሪው በግምት የተመዘገቡና ያልተመዘገቡ 50 ሺህ ያክል ስደተኞች ማታርና ሙን በተሰኙ የወረዳው አካባቢዎች ህብረተሰቡ ያለውን እያካፈላቸው እየኖሩ እንደሆነም አክለዋል። የተባበሩት መንግስታት ድርጅት የስደተኞች ኮሚሽን በዋናነት ሴቶችና ህጻናት የሚበዙባቸው ስደተኞች ድንበር አቋርጠው ወደ ኢትዮጵያ ጋምቤላ ክልል ዋንታዋ ወረዳ እንደገቡ ማረጋገጡን ዘግቧል። ኮሚሽኑ በላከው ደብዳቤ እንዳሳወቀው ስደተኞቹ በድንገት አካባቢያቸውን በመልቀቃቸው ለምግብ እጥረት፣ ለሕክምና እጦት፣ ለመጠለያና ለሌሎች ችግሮች እየተጋለጡ እንደሆኑ ገልጧል ሲል የዘገበው ቪኦኤ አማርኛ የዜና ክፍል ነው። ክቡራንና ክቡራት አድማጭ ተመልካቾቻችን ለሰዓቱ የነበረን የዜናና የመረጃ ወጃ ይህንን ይመስል ነበር። አብራችሁን ስለቆያችሁ እናመሰግናለን። ጤና ይስጥልን።